بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين أما بعد። طيب፣ ባለፈው ሳምንት ያቆምነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሙሽሪኩል አረብ ጋር የመጨረሻ የውዝግብ ነጥብ የነበረው ቀድየተ ተውሂድ የሚለውን ጨርሰን ተዕዚብ المسلمين ሙስሊሞችን ማሰቃየት፣ ሰሃባዎች እንዴት በዚያም ዘመን የነበሩ ሙሽሪኩል አረብ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች በምን መልኩ እንዳሰቃዩአቸው እናያለን ብለን ነበር። ወይም ደግሞ ለዛሬ ያሳደር ነው። ምናልባት ከነዚህ ነጥቦች እንደምናያቸው የሚፈለጉ ወይም ደግሞ ትኩረት ሰጥተን ለራሳችን ወደ ራሳችን ተመልሰን እንደናይና ራሳችንን የምናርምባቸው ነጥቦች ይኖራሉ። ማለት ለራሳችን እርማት የምንሰጥባቸው ነጥቦች ይኖራሉ። ምንድነው? አንደኛ አሁን እነዚህ በዚያም ጊዜ ዋጋ የከፈሉ እነዚያ ለእስልምና አሁን የምናያቸው ቀጥሎ የሚመጡት ሰሃባዎች እንዲህ ከባድ የሆነ የሚዘገንኑና ለሰው ልጅ አእምሮ የሚከብዱ አይነት ስቃዮችና መከራዎችን ተቀብሎ ያሳለፉት ለምንድን ነው ሲባል ለላ ኢላሃ ኢለላህ ነው። ሌላ ምንም ምክንያት አልነበረም። ወማ ነቀሙ ሚንሁም ኢላ አን ዩእሚኑ ቢላሂ አልዐዚዝ አልሐሚድ አለዚ ለሁ ሙልኩ ሰማዋት ወልአርድ። እነዚያ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታይ የነበሩ ብርቅዬ የኢስላም ልጆች ሰሃባዎች ያ ሁሉ መከራና ስቃይ የደረሰባቸው ለምንድን ነው? በአላህ በማመናቸው ብቻ ነበር። የዛኔ ከሙሽሪኩል አረብ ጋር የነበረው ጭቅጭቅ ወይም ደግሞ ችግር በእነሱ ላይ የጠሉባቸው ነገር ቢኖር ምንም ነገር አልነበረም። ኢማናቸውን ነው የጠሉት። አላህን በብቸኝነት ማምለካቸው፣ ከአላህ ውጪ የሚመለክ ሌላ ነገር የለም ማለታቸው ነው። አሁን የምናያቸው ግፍና መከራዎች እንዲቀበሉ ያደረጋቸው ያ ሁሉ ዋጋ የከፈሉት ሰሃባዎች ለምንድን ነው ከተባለ ለላ ኢላሃ ኢለላህ ነው፣ ወይ ደግሞ አላህ Subhanahu Wa Ta'ala ብቸኛ አምላክ መሆኑን ለማረጋገጥ በተደረገው የዳዕዋ ሂደት ላይ ነበረ ያ ዋጋ የተከፈለው። ይሄ ነገር ዝም ብለን ከንፈራችንን መጠን ወይ ደግሞ እንዴት ያሳዝናል ብለን እንድናልፍ አይደለም። ዑለማዎች ይሄንን ነገር ለኛ ጠብቀው ሲያስተላልፉልን ወደኛ እንዲደርስ ሲደረግ የነዚህ የሰሃባዎች ህይወት ታሪክ፣ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ወደኛ ሲያስተላልፉት እንድንማርበት ነው። በሚገጥመን የዕለት ተዕለት ህይወታችን በምንኖረው እስላማዊ ህይወታችን ውስጥ እንድንኖርበት ነው። ለኛ ሞዴል እንዲሆነን ለኛ ብርሃን እንዲሆነን እንጂ ከንፈር ተመጦ እንዴት ያሳዝናል ተብሎ እንዲተው አይደለም። ዛሬ ሙስሊሞች በዓለም ላይ እየደረሰባቸው ያለ ግፍ አለ፣ እየደረሰባቸው ያለ መከራ አለ። አንደኛ ይህንን ዋቂዕ አሁን እኛ እየኖርን ያለውን ሙስሊሙ ዓለም ሙስሊሙ ህብረተሰብ እንደ አጠቃላይ ማለት ነው፣ እንደ አጠቃላይ በእስላም ስም ሙስሊም በመሆኑ ምክንያት እየደረሰ ያለው መከራና ግፍ ወዴት መመለስ አለብን? ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን መልሰን ማየት አለብን። አሁን ላይ እየደረሰ ያለው ግፍና መከራ መፍትሄው ምንድን ነው? ሙስሊሞች ሊወስዱት የሚገባው እርምጃ ምን መሆን አለበት የሚለውን ምላሽ ለማግኘት ከኛ በላይ ዋጋ የከፈሉ ሰሃባዎች አሉ። ከኛ በላይ በእምነታቸው ምክንያት የተሰቃዩ ሰሃባዎች አሉ። ከኛ በላይ መከራና ግፍ የደረሰባቸው ሰሃባዎች አሉ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በህይወት እያሉ ማለት ነው። ታዲያ ምንድን ነበር ነብዩ ያዘዙት? ምን አድርጉ ነበር ያሉት? ለእነዚህ ሰሃባዎች ምንድን ነበረ አጸፌታቸው ምን እንዲሆን ነበር ሲመክሩ የነበሩት? ያ ምክር ለኛ ያስፈልገናል፣ ለኛም ጭምር ነው። በዚያን ጊዜ የተወሰደው የመፍትሄ እርምጃ ዛሬም ሊወሰድ ይገባል። ዛሬም ልንከተለው ይገባል። ዛሬም ልንሄድበት ይገባል ማለት ነው። ዝም ብሎ ተረት ተረት አይደለማ። ምክንያቱም ማን ነው ከተባለ ነብዩ ናቸው። ማን ነው ከተባለ ሰሃባዎች ናቸው።
ምንድነው ምክንያቱ ከተባለ በማመናቸው ነው። ሌላ ነገር የለም። ከእነሱ የተጠላው በአላህ ማመናቸው። ጥያቄው የአቂዳ ጥያቄ ነው። ጥያቄው የእምነትና የኩፍር ጥያቄ ነው የነበረው ማለት ነው። ይሄ ነው አንደኛው የመጀመሪያው ነጥብ። እንደ አጠቃላይ ስናየው ዛሬ በዓለም ላይ ሙስሊም በመሆናቸው ሙስሊሞች የሚደርስባቸው መከራና ስቃይ መፍትሄ ብሎ የሚወስዷቸው ነገሮች ወዴት መመለስ አለባቸው? ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመንና ወደ ሰሃባዎች ዘመን መመለስ አለበት ነው። ከዛ ጋር ማየት ግድ ይላል። ሁለተኛው ያለምንም ተነጥሎ የሚወጣ ነገር ሳይኖር በዚያን ጊዜ የነበረው በሁለቱ መካከል በነብዩ መሐመድና ሰለላሁ ዐለይሂ ወሰለም በሰሃባዎቻቸውና በሙሽሪኩል አረብ መካከል የነበረው ብቸኛው ምንም ነገር የማይጠጋለት ምክንያት ምንድነው ከተባለ የተውሂድና የሽርክ ምክንያት ነው። ሌላ ነገር የለም። የተውሂድ ምንም አይነት ሌላ ምክንያት የለም። ዛሬ ግን እንዳጠቃላይ ቅድም እንዳልነው ሙስሊም መሆን ወይ ደግሞ ሙስሊም ነው የሚል እንዳለ የእስላም ጠላቶች በእስልምና ላይ እያደረሱት ያለው መከራና ስቃይ ቢሆንም ነገር ግን ገባ ስትል የተለያዩ ነገሮች አሉ ዛሬ ማለት ነው። እንዳጠቃላይ ነሳራዎችና አይሁዶች እስልምናን አይፈልጉም። ስለዚህ ሙስሊም በመሆንህ ወለን ተርዳ አንከ اليهود ولا النصارى حتى تتبع ملتهم ብሎ አላህ ነግሮናል። ከእናንተ አይወዱም አይሁዶችና ነሳራዎች የእነሱን መንገድ እስክትከተሉ ድረስ ብሏል አላህ። አይወዱላችሁም ማለት ነው። እንዳጠቃላይ ያው ሙስሊም ስለሆንክ ነው። ከዛ ውጭ ግን ወደ ውስጥ ስትገባ በአብዛኛው ምንን ለማስጠበቅ ነው ቢባል በአብዛኛው ሁሉም ምዕራባውያኖችንም ብትመለከት ጭንቀታቸው ጥቅማቸውና ስልጣናቸውን ነው ለማስጠበቅ በአብዛኛው ማለት ነው። ምናልባት እስልምና የበላይ ሆኖ ወደኛ ወንበር ይመጣል የሚል ስጋት ስላላቸው ምን ይፈልጋሉ? መደፍጠት ይፈልጋሉ ማለት ነው። ይህን ለማስጠበቅ ያን ድንበራቸውን ለማስጠበቅ ሲሉ ምን አደረጉ? ሙስሊሞችም ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን አንስቶ በተለይም ደግሞ ከዑስማን ዘመነ መንግስት ዑስማን ረዲየላሁ ዐንሁ የሶስተኛው ኸሊፋ ከአቡበክርና ከዑመር ቀጥሎ የነበረው ዑስማን ከዚያን በኋላ አብዱላህ ብን ሰባ የተባለ የሁዲ ሰልም ያለው ብሎ ገብቶ በእስላም ታሪክ ላይ የሰራው ግፍና መከራ የታሪክ መዛግብት ብታገላብጡ የህፃን ልጅ ጸጉር ሽበት ያስበቅላል። ሰልም ያለው ብሎ ገብቶ የሰራው ከነብዩ ዘመን ጀምሮ የአቡበከርና የዑመር ሶስቱ በተለይ እነዚህ ጊዜዎች የሶስቱ የነብዩና የሁለቱ ኸሊፋዎች ጊዜ አዩ፣ ሞከሩ እስልምናን ባለ ኃይላቸው ለማጥፋት ማለት ነው። በአቅም ለማጥፋት ሙሽሪኩል አረብ ሞከሩ። አሁን የምናያቸው ነገሮች ከዚህ በኋላ ቀጥሎ የምናያቸው ነገሮች እርምጃዎች መውሰድ ጀመሩ። ግን ይሄ ነገር ምን ሊያደርግላቸው አልቻለም? ውጤት ሊያመጣላቸው አልቻለም። ዱላቸው እስልምናን ሊያቆሙ አልቻለም። ጡንቻቸው እስልምናን ሊያቆሙ አልቻለም። እንደውም እያበበ እንዲሄድ አደረገው። አለ ተውሂድ እንደውም ይባላ እንዲሆን አደረገው። ከዚያ በኋላም በአቡበከር ስዲቅ ጊዜም ሆነ በዑመር ጊዜ ትላልቅ የሚባሉ በዓለም ላይ ተፈሪነት የነበራቸው ትላልቅ ኃይሎች በጥቂት ሰዎች ሲገረሰሱ ነበር። ይሄ እንዲህ አይነቱ አካሄድ ይሄ ጡንቻ አያገለግለንም አሉ። ምን ለማድረግ? እስልምናን ለመምታትና ሙስሊሞችን ኃይላቸውን ለማዳከም አያዋጣንም አሉ። ስትራቴጂያቸውን ቀይረው ምን አደረጉ? ስትራቴጂ መቀየር አለበት አሉ። ምን እናድርግ? ይሄ ሚስጥር አሉ። 30,000 ጦር በ1,000 ጦር ነው እየተሸነፈ ያለው። በ1,000 10,000 ጦር በተወሰኑ በ300 ምናምን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎች ድል እየተደረገ ነው። ሚስጥሩ ምንድነው ሲሉ እነዚህ እንዲህ አይነት ኃይል የሰጣቸው፣ እንዲህ አይነት ቅዋ የሰጣቸውና እንዲህ አይነት ብልጽግና የበላይነት ነስር የሰጣቸው ነገር ምንድነው? ከአላህ ጋር ያላቸው ግንኙነት ነው። በአላህ ላይ ያላቸው ተወኩል፣ በአላህ ላይ ያላቸው ኢማን ነው። እኛ ማናየው መሳሪያ አሉ። ወኢላ ግን በዛሂር መሳሪያ በቁጥርም እንበልጣለን፣ በመሳሪያም እንበልጣለን ከነሱ። ማናየው ግን ለዚህ ሽንፈት እየዳረገን ያለው ሮም ተመታ፣ ፋርስ ተመታ አሉ የተባሉ ትላልቅ ኃይሎች ሙስሊሞች ፊት ሲመጡ ይገረሰሳሉ። ቁጥራቸው፣ መሳሪያቸው፣ ዝግጅታቸው ሰማይና ምድር አይገናኝም። ሙስሊሞች በሁሉ ነገር ታች ናቸው። ታዲያ ምንድነው ሲሉ ይሄ ኃይል አሉ እኛ ማናየው ኃይል የተውሂድ ኃይል ነው አሉ። የተውሂድ ኃይል ከአላህ ጋር ያላቸው ግንኙነት። ስለዚህ ምን እናደርጋሉ? ይሄንን ማጥፋት ነው አሉ። ከሙስሊሞች ልብ ውስጥ ይሄን ማጥፋት አለብን። ይሄን እናጥፋ ከሙስሊሞች ልብ። እንዴት እናጥፋ? በቀደም ለታ ያወራ ነው ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጀመሪያ ሙሽሪኩል አረብ ሲጠቀሙበት የነበረው ነገር ምን ይሁን? ይሄ ነገር ይስፋፋ በሙስሊሞች መካከል። እንዴት ይስፋፋ? አብዱላህ ብን ሰባ እስልምና ውስጥ ገብቻለሁ ብሎ ገባ። ያንኑ የሙታን መንፈስ ማምለክ የሚለው ሰዎች አላህ Subhanahu Wa Ta'ala ለወደዳቸው ሰዎች ተሰሩፍ ሰጥቷቸዋል፣ ስልጣን ሰጥቷቸዋል። የታመመን ያድናሉ፣ የተቸገረን ይረዳሉ፣ ሲጠሯቸው ይሰማሉ፣ ከቀብራቸው ወጥቶ ሀጅ አውጥቶ ተመልሶ ወደ ቀብራቸው ይገባሉ። ይሄ እምነት ምን ይሁን በሙስሊሞች ውስጥ ይንሰራፋ። ተሳካላቸው። በዚህ ከዚያን ጊዜ ጀምሮ ከዑስማን ዘመነ መንግስት ጀምሮ እንዲህ አይነቱ አስተሳሰብ እንዲህ አይነቱ አቂዳ ወዴት እየገባ መጣ? ወደ ሙስሊሞች እየመጣ መጣ። የዚህም ጊዜ ምን ሆነ? የእስላም ጠላቶች እስልምናን በቀላሉ ከሙስሊሞች ልብ ውስጥ ማውጣት ቻሉ። የፊት ለፊት ዱላ ጠፋ። አንተ እስልምናህን ልቀቅ፣ ዞር በል ከዚህ እስልምና ምናምን ላ አይሰሙም። ይሄ ሙስሊሞች ይሄን አይሰሙም። ስለዚህ ምን እናደርጋቸው? ሙስሊሞች ናቸው። አዎ። ስለዚህ እስልምና ማለት ግን ይሄ ነው ብለን በዚህ መልኩ ምን እናደርጋቸው? እንዲህ አይነት አመለካከትና እንዲህ አይነት አቂዳ በልባቸው ውስጥ እንዲኖር እናድርግ የሚለው ነገር በጣም ሄዱበት። ከዚያ በኋላ በጣም ትልቅ የሆነ አብዱላህ ብን ሰባ ማለት ትልቅ የሆነ ቡድን ፈጠሩና አሊ ረዲየላሁ ዐንሁ ከዑስማን ቀጥሎ የነበሩት ኸሊፋ ማለት አራተኛው የእስላም የሙስሊሞች አራተኛው ኸሊፋ ናቸው። ምን አሏቸው? አሊ ማለት አላህ Subhanahu Wa Ta'ala በምድር ላይ ቅድም እንዳልነው ስልጣን የሰጣቸው ናቸው። መጨረሻ ላይ በራሳቸው አሊ በህይወት እያሉ አንተ አላህ ነህ አሏቸው። ለአሊ ማለት ነው። መጀመሪያ አይ በቃ እሱ ወልይ ነው እንዲህ አላህ Subhanahu Wa Ta'ala የወደደው ባሪያው ነው ምንም ነገር። ከዛ በኋላ መጡና ቀጥታ ምን አሉ? አላህ ራሱ ነው አሉ። አሊ ተነገራቸው ለአሊ ይሄ ነገር ማለት ነው። እሳቸው ኸሊፋ በሆኑበት ጊዜ አስጠሩልኝ አሉ። ሰበሰቧቸው በሙሉ እንዲህ አይነት አቂዳ የነበራቸውን ሰዎች ተመለሱ አሏቸው። አሊ ረዲየላሁ ዐንሁ ተመለሱ፣ አንመለስም አሉ። አንተ አንተ ነህ አሏቸው። አንተ እሱ ነህ አላህ። ጉድጓድ ቆፍረው እሳት አቀጣጠሉ። አብዱላህ ብን አባስ ተቃወሙ። ያኔ አትቅጣሏቸው በእሳት፣ አላህ ነው በእሳት የሚቀጣው እንጂ ላ አሉ። አላህን Subhanahu Wa Ta'ala የአላህን ክብር የነኩ የአላህን እኔ እንዲህ አይነት የአላህን ስልጣን የአላህን መብት ለእኔ የሰጡኝን ሰዎች አልተዋቸውም አሉ። እሳት አቀጣጠሉና እሳት ውስጥ ከተቷቸው። እሳት ውስጥ እንዳለ እንዲገቡ አደረጉ። አሊ ማለት ነው። ሺዓዎች ይባላሉ እንደዚህ። ከዚያ በኋላ የተቀሩት መጡ። እናንተ ተመለሱ አሏቸው። ወላሂ እንደውም አሁን አረጋገጥን አላህ መሆኑን አሏቸው ለአሊ። ሊማዛ በእሳት የሚቀጣው አላህ ነው። አንተ ይኸው በእሳት እየቀጣህ አይደል? ስለዚህ አንተ እንደውም አላህ መሆንህን አረጋግጠናል አሏቸው። ሱብሃነላህ አልዓዚም። ፈለማ ዛጉ አዛገ አላሁ ቁሉበሁም። ከመስመር ሲወጡ አላህ በዛው በወጡበት እንዲቀጥሉ ያደርጋቸዋል አላህ። ከዛ በኋላ የአሊ ቤተሰቦች ምን አሁን እስና አሸሪያ ይባላል። ሺዓ እስና አሸሪያ 12 ቤት አላቸው ሺዓዎች በሙሉ። እነዚህ 12ቱ አኢማዎች ይላቸዋል። እነዚህ 12ቱ ከነብይ ይበልጣሉ ደረጃቸው ይላሉ። ከነብይ ይበልጣሉ። የሚፈርዱት እነሱ ናቸው። በምድር ላይ ይህን ፍጥረተ ዓለም እንደ ፀሐይ እንዲወጣ የሚያደርጉት እነሱ ናቸው። ሁሉ ነገር ሺዓዎች ማለት ነው። አሁን ብዙ ሰዎች ሺዓዎች ኢራኖች የእስልምና አለኝታ አድርጎ ነው አይደል የሚያያቸው። ብዙ ብዙ ሙስሊሞች አሁን ኢራኖችን የሙስሊሞች አለኝታ የእስልምና አለኝታ አድርጎ ነው የሚያያቸው። 12 አኢማዎች አሏቸው። እነዚህ 12ቱ አኢማዎች የአሊ ቤተሰቦች የልጅ ልጅ ምናምን እያደረጉ ማለት ነው። የአሊ ነቢያቶች በላይ ናቸው። ይሄንን ፍጥረተ ዓለም የሚያዙትና የሚቆጣጠሩት እነሱ ናቸው ብሎ ያምናሉ። ከዚያ እየተዋረደ መጣና ምን ሆነ? አሁን አብዛኛው ሙስሊም ህብረተሰብ ምንድነው አላህ የወደዳቸው የአላህ ባሮችን ቅድም ያልነው አይነት አላህ እነዚህ ሰዎች ወደዋቸዋል። ስለዚህ ምን ያደርጋል? ስልጣን ሰጥቷቸዋል። ከችግር ያወጣሉ፣ ሲለምኗቸው ይሰጣሉ።
ይሄ አቂዳ ምን ሆነ? ተንሰራፋ። እስልምና ይሄ ሆነ። አሁን አብዛኛው ሙስሊም ዘንድ ይሄ ነው እስልምና፣ ትክክለኛው እስልምና፣ ትክክለኛ አንድ ኧረ እባክህ ይሄ እኮ አላህ የሚፈልገው አይደለም። ይሄ ማለት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሙሽሪኩል አረብ የተጣሉበት ዋነኛው ነጥብ ይሄ ነው ስትል አንተ ምንድነህ? እስልምናን ለማጥፋት የተገዛህ ሰው ነህ። አንተ እስልምናን እያጠፋህ ነው ትባላለህ ማለት ነው። አሁን እነዚህ ሰዎች ምን እያደረጉ ነው ያሉት? ወዴት ልመጣላችሁ ነው? ዛሬ በአብዛኛው ሙስሊሞች ላይ መከራና ስቃይ እያደረሱ ያሉ ሰዎች፣ በተለይ ወደ ትክክለኛ እስልምና የሚጣሩ ሰዎች ላይ መከራና ስቃይ እያደረሱ ያሉት እንደዚህ አይነት አመለካከት ያላቸው ሰዎች እነዚህ የእስላም ጠላቶች ናቸው ብሎ ስለሚያምኑ፣ አቂዳ እያበላሹ ነው፣ እምነት እያበላሹ ነው ብሎ ስለሚያምኑ ቢገሉህም ቢያስገድሉህም ይሄ ጽድቅ ነው ብሎ ያስባሉ። እንዲህ አይነት አመለካከት ላይ ነው ዛሬ ያለነው። በዚያን ጊዜ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር የነበረው ግጭት ግልጽ ነበረ። ከማን ጋር? ከሙሽሪኩል አረብ ጋር ነበር። ዛሬ ግን ከሙሽሪኩል አረብ ጋር ብቻ አይደለም፣ ማለት ከአይሁድና ነሳራዎች ጋር ብቻ አይደለም። እርስ በርሳችን ምን እንድንሆን ተደርገዋል። የእስላም ጠላቶች ጠላት እንድንሆን አደረጉን። ሙስሊሙ የሙስሊሙ ጠላት እንዲሆን ሆነ ዛሬ ማለት ነው። ኮፍያ የለበሰው ነው ዛሬ ጠላቱ እንጂ ቀጥታ እነሱ አይደለም። ግልጽ አለ። ቀጥታ እነሱ በዚያ መልኩ አይደለም፣ የዛን ጊዜ በነበረው መልኩ ሳይሆን በእጅ አዙር አንተው ራስህ ራስህን እንድትመታ አደረጉ ማለት ነው። ኢዘን ዛሬ እስልምናን እንጠብቃለን ብሎ ሙስሊሞችን እየወጉ ያሉት፣ እያሰቃዩና መከራና ስቃይ እንዲቀምሱ እያደረጉ ያሉት ሙስሊሞች ነን ባዮች ናቸው ማለት ነው። ለምን? በእነሱ አስተሳሰብ ትክክለኛ እስልምና ማለት ቀብር ማምለክ ነው። ሙታኖችን የሙታኖች መንፈስ ማምለክ ነው። ወልዮችን ማምለክ ነው። ይሄ ነው እስልምና ብለው ነው የሚያውቁት። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም እና ሰሃባዎች ዋጋ የከፈሉበት እስልምና ማለት ይሄ ሌላ ስም ተሰጥቶታል። አንደኛው አካል በዚህ መልኩ ምን የሚያደርግ ነው? ሙስሊሞች ላይ መከራና ስቃይ የሚያደርስ ነው። ሌላኛው አካልስ ስልጣኔ ይነካብኛል ብሎ ስልጣኑን ጥበቃ ምን እያደረገ ነው? ለሃይማኖት አይደለም፣ ለጣዖት ሳይሆን ለስልጣኑ ብሎ በሙስሊሞች ላይ መከራና ስቃይ የሚያደርስ ነው ያለው ማለት ነው። ዛሬ የሙስሊሞች ጠላት የትክክለኛው የሰሃባዎችና የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አመለካከትና አስተሳሰብ ያ እምነት እንጠብቃለን የሚሉ ሰዎች ጠላቶቻቸው ብዙ አይነታቸው በጣም ብዙ ነው። አይነታቸው በጣም ብዙ ነው። በዚያን ጊዜ ግን የነበረው ወጥ ነበር። ወጥ خلاص ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እና ተከታዮቻቸው አሉ። በዚህ በኩል ላኢላሃ ኢለላህ ሙሐመድ ረሱሉላህ፣ አምልኮት በአጠቃላይ ለአላህ ብቻ ነው፣ ከአላህ ውጭ የሚመለክ ነገር የለም። በዚህ በኩል ደግሞ ላ አይቻልም፣ ከአላህ ውጭ የሚመለኩ ስልጣን ያላቸው አሉ፣ መንካት አይቻልም የሚሉ ሙሽሪኩል አረብ እስልምና ውስጥ አንገባም፣ ላኢላሃ ኢለላህን አንቀበልም ያሉ ወገኖች ነበሩ ማለት ነው። ኢዘን ዛሬ መለየት ግድ ይለናል። አንደኛ ምክንያቱም ዛሬ አንተ የዛን ጊዜ የነበረው የተከፈለው ዋጋ ለላኢላሃ ኢለላህ ነው። ዋጋን ያስከፈሉት ሙሽሪኮች ናቸው፣ ግልጽ። ዛሬ ግን ምናልባት አንተ እውነት ዋጋ ስትከፍል ሙስሊሞች ዛሬ ዋጋ ሲከፍሉ ለማን ነው? ለምንድን ነው የምከፍለው ዋጋ? በትክክል ለተውሂድ ነው ለሱና ነው ወይስ ለምንድን ነው የሚለው ነገር ቆም ብሎ ማሰብ ያስፈልጋል። ቢሆንም ለተውሂድም ከሆነ ራሱ መፍትሄው ምንድነው? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለሰሃባዎቻቸው መፍትሄ ብሎ ያስቀመጡት ነጥብ ነው ሊሆን የሚገባው። የሙስሊሞች ስቃይ ሺህ ጊዜ የፈለገው ስቃይ ብናስብና አእምሯችን ላይ ብናመጣ አሁን የምናያቸው የሰሃባዎችን ስቃይ በምንም መልኩ አይደርስም። ግን ይሄ ለዚህ ስቃያቸው ምንድን ነበር የወሰዱት መፍትሄ? ይሄ ለኛ መፍትሄ ሊሆን ይገባል ነው። ዝም ብለን ከንፈራችን መጠን ወይም ደግሞ እንዴት ያሳዝናል ብለን እንድንሄድ አይደለም። ዛሬ መኖር ስላለብን ነው። በዚህ ይሄ እስልምና ልንኖረው ይገባል፣ ልናውቀው ይገባል። መፍትሄው እነዚያ ሰሃባዎች የወሰዱትና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መፍትሄ ብሎ ያስቀመጡት ነገር መሆን አለበት። የኛም መፍትሄ ማለት ነው። ስሜታችን ሊዳኝን አይገባም። ሊዳኝን የሚገባው የነብዩ ንግግር ነው። ሊዳኝን የሚገባው የሰሃባዎች ተግባርና የእነርሱ ምክር ነው። ሊዳኝን የሚገባው የአኢመተል ኢስላም የእነርሱ ምክር ነው። እኛ የእነርሱ ሚዛን የኛ ሚዛን መሆን አለበት። ስሜታችን ዳኛ ሆኖ ሸሪዓን ሊዳኘው አይገባም። ስሜታችን ሊመራን፣ ስሜታችን ሊነዳን አይገባም። ተዕዚቡል ሙስሊሚን
فأما تعذيبهم المسلمين فقد أتوا فيه بأنواع تقشعر لها الجلود።
እነዚህ የሙሽሪኩል አረብ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሰሃባዎች ያሰቃዩበት ሁኔታ ቆዳ የሚያኮማትር አይነት ነው፣ ለጆሮ የሚከብድ ማለት ነው። ወተንፈጢሩ ሚንሃ አልቁሉብ ልብ የሚሰነጥቅ ነው። ካነ ቢላል ኢብን ረባህ ረዲየላሁ ዐንሁ፣ ቢላል ኢብን ረባህ እናውቀዋለን ወይ ደግሞ ቢላል አልሐበሺ ማለት ነው። ረዲየላሁ ዐንሁ መምሉከን ሊኡመየተ ኢብን ኸለፍ አልጁመሒ ምን ነበረ? ባሪያ ነበር። ቢላል ኢብን ረባህ የኡመየት ኢብን አልኸለፍ የተባለ ሙሽሪኩል አረብ ባሪያ ነበረ በዚያን ጊዜ ማለት ነው። ፈካነ ኡመየቱ የጅዐሉ ፊ ዑኑቂሂ ሐብለን። ቢላል ኢብን ረባህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሆነው መላካቸውና ከአላህ በስተቀር የሚመለክ ሌላ አምላክ እንደሌለና እሳቸው የአላህ መልእክተኛ መሆናቸውን ሰዎች እንዲመሰክሩ ዳዕዋ እያደረጉ መሆናቸውን ሲሰማ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ሰለላሁ ዐለይሂ ወሰለም ብሎ ወደ እስልምና ገባ። ቢላል ኢብን ረባህ አው ቢላል አልሐበሺ ማለት ነው። ከዚያ ምን ያደርጋል? ፈካነ ኡመየቱ የጅዐሉ ፊ ዑኑቂሂ ማዛ ሐብለን። ኡመያ ባሪያው ነው የኡመየት ኢብን አልኸለፍ። እሱ ላ ኢላሃ ኢለላህ ሙሐመድ ረሱሉላህ አለ። ሙሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም በአንገቱ ላይ ገመድ ያደርግበታል ኡመያ ማለት ነው። በማን አንገት ላይ? በቢላል አንገት ላይ። ወየድፈዑሁ ኢለ ስቢያን ከዚያ በኋላ ለህፃናቶች ጎትቱት ብሎ ይሰጣቸዋል። ጎትቱት፣ ይሄንን ባሪያ ጎትቱት። የልዓቡነ ቢሂ ላኢላሃ ኢለላህ እያለ እነሱ በሚፈልጉት ሁኔታ ይጫወቱበታል በቢላል ኢብን ረባህ። ወሁወ የቁል አሐዱን አሐድ። ቢላል በዚህ መልኩ እነሱ ሲራገጡበት፣ እነሱ ሲጫወቱበት፣ እነሱ ሲረግጡት፣ እነሱ ምራቃቸውን ሲተፉበት፣ እነሱ ሲያዋርዱት አሐዱን አሐድ ይላል። ወካነ የኽሩጁ ቢሂ ፊ ወቅት الظهيرة። ኡመየት ብን ኸለፍ ቢላልን ይዞ በጠራራ ፀሐይ ላይ ያወጣዋል። ምናልባት መምለካ የምታውቁ ሰዎች ዛሬ ዘመናዊ የሆኑ በጣም ብዙ የሙቀት መከላከያዎችና የሐሩር መከላከያዎች ተደርገው ለሆነ ሰከንድ ለሆነ ደቂቃ መስጂድ ወጥተህ እስክትመለስ ድረስ በእግርህ ከታች የሚነሳው ወላፈን ፊትህን ያቃጥልሃል፣ ከላይ የሚመጣው ያቃጥልሃል። ገብተህ ውሃ ውስጥ እስከምትነከር ድረስ ነፍስህ የምትወጣ ይመስልሃል። አሁን ማለት ነው። ቤቱ ስትገባ ሙከየፍ አለ። ቤቱ ስትገባ ሁሉ ነገር ተሟልቷል። የዚያን ጊዜ ምንም ነገር አይታወቅም። ምንም ነገር። ቢላል አሸዋው ምንድነው? ያኔ እሳት ነው። አሸዋው ስጋ ብታስቀምጥበት ይጠብስልሃል። እሳት አያስፈልግህም። በዚያ በጠራራ ፀሐይ ላይ ወዴት ይዞት ይወጣል? ኡመያ ቢላልን ወደ ሜዳ ይዞት ይወጣል። አሸዋ ነው አስለን፣ ሳር የለም፣ አረንጓዴ ነገር የለም። ይዞት ይወጣል ቢላልን في وقت الظهيرة فيطرحه على ظهره في الرمضاء። በጀርባው ልብሱን ያወልቅና ራቁቱን በጀርባው የተቃጠለው አሸዋ ላይ ያስተኛዋል። የተቃጠለው አሸዋ ላይ ማለት ነው። አሸዋው ምን ያደርገዋል? የቢላልን ቆዳ እያቃጠለ ስጋውን እያቃጠለ እንደ ቅቤ ያፈሰዋል። የቢላል ሰውነት እየቀለጠ ይወርዳል። የተቃጠለ አሸዋ ላይ ተነጥፎ ማለት ነው፣ በጀርባው አድርጎት። وهي الرمل أو الحجر الشديد الحرارة በጣም ትኩሳቱ ወይም ደግሞ ቃጠሎ ከፍተኛ ደረጃ ላይ የደረሰ አሸዋ ወይም ደግሞ ቋጥኝ ላይ አምጥቶ ያስተኛዋል። ثم يأمر بالصخرة العظيمة ከዚያ በኋላ ምን ይላል ኡመያ? ትልቅ ቋጥኝ አምጡ ይላል። فتوضع على صدره በጀርባው በራቁቱ ከስር የተቃጠለ አሸዋ ወይም ደግሞ ኮረት ላይ ያስተኙትና ከስር እየቀለጠ በደረቱ ላይ ትልቅ ቋጥኝ አምጥቶ ያስቀምጣል። ከላይም ይቀልጣል፣ ከውስጥም ይቀልጣል። የቢላል ስጋ የቢላል አጥንትና ስጋው እስኪለይ ድረስ ማለት ነው። ለምን? ለላ ኢላሃ ኢለላህ ምን እያሉ ክፈር እያሉ ማለት ነው። በሙሐመድ ክፈር ሰለላሁ ዐለይሂ ወሰለም፣ በላ ኢላሃ ኢለላህ ክፈር፣ አላህ የሚባል ነገር የለም እያሉ ነው እንደዚህ የሚያደርጉ። አላህ የለም በል። ثم يقول لا تزال هكذا حتى تموت።
أو تكفر بمحمد وتعبد اللات والعزى።
እንደዚህ ከመሆን አትወገድም እያየህ ህይወትህ እስኪወጣ ድረስ በዚህ ሁኔታ፣ ወይ ደግሞ በሙሐመድና በአላህ ክደህ ሁበልና ላትን ዑዛን እስክታመልክ ድረስ። فيقول ቢላል أحد أحد ይላል። لا إله إلا الله። በዚህ ሁኔታ አላህ አላህ ብቸኛ አምላክ ነው ይላቸዋል። አላህ ብቸኛ አምላክ ነው።
ومر به أبو بكر رضي الله عنه يوما وهو يعذب።
በዚህ ሁኔታ እነርሱ እንደፈለጉ ሲደክማቸው ይመለሳሉ። አሁንም ይዘውት ይወጣሉ። እንደዚህ እያሰቃዩት እያለ አንድ ቀን አቡበክር ስዲቅ ረዲየላሁ ዐንሁ ባጠገቡ አለፉ። ወሁወ ዩዓዘብ፣ በዚህ መልኩ እያሰቃዩት እያሉ ፈሽተራሁ ወአዕተቀሁ ሊላህ። አቡበክር ስዲቅ ለኡመያ ምንድን ነው የምትፈልገው አሉት። የምትፈልገውን ነገር ጠይቅ። ምክንያቱም ባሪያ ነው። ልክ ዛሬ እንደ ከብት ገበያ ወስደው ሽጠህ ገዝተው አትርፈህ እንደምትሸጠው እነሱ ጥቅም ካገኙ ይሸጡታል። የምትፈልገውን ነገር ጠይቀኝ፣ እኔ እሰጥሃለሁ። ከአቡበከር ጋር ተስማሙ። አቡበከር ገዙት። አቡበከር ኡመያ እሺ ቢላልን ገዝተው ከኡመያ ሁር አደረጉት። ከዚህ መከራና ስቃይ እንዲወጣ አደረጉት ማለት ነው።
وكان عامر بن فهيرة يعذب حتى يفقد وعيه። ዓሚር ብን ፉሃይራ የተባለው ሰሃቢ
በዚሁ መልኩ ልክ እንደ ቢላል መከራና ስቃይ ይደርስበታል አእምሮውን እስኪስት ድረስ፣ ولا يدري ما يقول የሚለው ነገር ማወቅ እስከሚሳነው ድረስ። وعذب أبو فكيهة واسمه أفلح። አቡ ፈኪሃ የተባለ ሰሃቢ ልክ በዚሁ መልኩ መከራና ስቃይ ደረሰበት። ቴል كان من الأزد፣ አዝድ ከሚባል ጎሳ ነበረ። وكان مولى لبني عبد الدار፣ የበኒ አብድዳሮች መውላቸው ነበር፣ ማለት የእነሱ ቃል ኪዳን የገባላቸው። فكانوا يخرجونه في نصف النهار في حر شديد፣ በጣም ኃይለኛ በሆነ ቀትር ላይ ማለት ነው፣ በእኩለ ቀን ላይ ይዘውት ይወጣሉ። አቡ ፈኪሃ وفي رجليه قيد من حديد፣ እግሮቹ በሰንሰለት ይታሰራሉ። ሁለት እግሮቹ ማለት ነው፣ በብረት ይታሰራሉ።
فيجردونه من الثياب፣
ልብሱን ያወልቁታል፣ ራቁቱን ያደርጉታል።
ويبطحونه في الرمضاء፣
ቢላልን በጀርባው ነበረ የሚያስተኙት። አቡ ፈኪሃን ደግሞ ፊት ለፊቱ በፊት ለፊቱ ይደፉታል። በዚህ ቃጠሎ በዚህ እሳት ላይ።
ثم يضعون على ظهره صخرة፣
ከዚያ በኋላ ደግሞ በጀርባው በቢላል ተቃራኒ በጀርባው ደግሞ ትልቅ ቋጥኝ ያደርጉበታል። حتى لا يتحرك መንቀሳቀስ እስከማይችል ድረስ። فكان يبقى كذلك حتى لا يعقل። በዚህ ሁኔታ ላይ ተውትና እነሱ ቆመው ይጠብቁታል። ምን እስኪል ድረስ? በነብዩ መሐመድ ሰለላሁ ዐለይሂ ወሰለም እስኪከፍር ድረስ፣ እስኪክድ ድረስ፣ በአላህ እስኪክድ ድረስ። መጨረሻ ላይ ሲጠብቁ ምንም ነገር አይልም። በዚያ ሁኔታ ላይ ራሱን ይስታል። አቅሉ ስቶ ልክ ሞቷል ሲሉ ያነሱለታል። ከዛ በኋላ በሂደት ነፍሱ ይመለሳል። አልሞተም አለ።
فلم يزل يعذب كذلك حتى هاجر إلى الحبشة الهجرة الثانية።
በዚህ ሁኔታ እየተሰቃየ እያለ ሁለተኛው የሀበሻ ወደ ሀበሻ በተደረገው ሂጅራ ከሙሃጅሮች ጋር ወደ ሀበሻ ከመጡ ሙሃጅሮች ጋር ጠፍቶ ተሰዶ ወደ ሀበሻ መጣ።
وكانوا مرة قد ربطوا رجليه بحبل፣
የሆነ ጊዜ እግሮቹን በገመድ አሰሩት። ثم جروه ከዚያ በኋላ ጎተቱት። እግሮቹን አስረው ይጎትቱታል። ልክ አንተ የሞተ ውሻ እንደምትጎትተው ማለት ነው።
فألقوه في الرمضاء፣
ጎትተው ወስደው ጣሉት እዛ የተቃጠለ አሸዋ ላይ።
وخنقوه፣
ከዚያ በኋላ አነቁት።
حتى ظنوا أنه قد مات፣
ሞቷል እስኪሉ ድረስ።
فمر به أبو بكر፣
አሁንም አቡበክር ስዲቅ በሱ በኩል አለፈ። فاشتراه وأعتقه لله። አሁንም ነፍሱ መኖሩን ሲያውቁ የምትፈልጉትን ነገር ጠይቁኝና ሽጡልኝ አሏቸው። አቡበክር ስዲቅ ገዝተው ሁር አደረጉት፣ ነፃ አወጡት።
وكان خباب بن الأرت أو سبي፣
ኸባብ ብን አልአረት በጃሂልያ ጊዜ ተማርኮ ከተሸጠ ባሪያ ነበረ።
فاشترته أم أنمار ابنة سباع الخزاعية፣
ኡሙ አንማር የተባለች ሴት ገዝታው ነበር ኸባብን ማለት ነው።
وكان حدادا ብረት ይሰራ ነበር፣ ብረታ ብረት ስራ። فلما أسلم ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኛ ሆኖ መጥተው መዲና ላይ መካ ላይ ዳዕዋ ሲጀምሩ እዛው እያለ ለእሷ እየሰራላት እያለ እስልምናን ተቀበለ። عذبته مولاته بالنار በእሳት ማቃጠል ጀመረች። እቺ ሴት ማለት የገዛጁ ሴት። كانت تأتي بالحديدة المحماة فتجعلها على ظهره ليكفر بمحمد صلى الله عليه وسلم። ምን ታረጋለች? ፍም የሆነ የተቃጠለ ብረት ይዛ ትመጣለች። ብረት ይዛ ትመጣና ልብሱን ታነሳና በጀርባው በኩል በዚህ በተቃጠለ ብረት ወደ ሰውነቱ እሳቱን ትከተዋለች። ሰውነቱ እየቀለጠ ይወርዳል። በሙሐመድ ክፈር ትለዋለች። فلم يكن يزيده ذلك إلا إيمانا وتسليما። እሱ ግን ይሄ ነገር በዚህ መልኩ መቅለጡ፣ በዚህ መልኩ መቃጠሉ፣ በዚህ መልኩ መንደዱ ለላ ኢላሃ ኢለላህ ከኢማን ውጪ ሌላ ነገር አልጨመረለትም። አላህ ይላል እሱ አላህ። وكان المشركون أيضا يعذبونه ከእሷ ስትተወው ሙሽሪኮች ይመጣሉ፣ ይቀበሏታል፣ ያሰቃዩታል። فيلوون عنقه አንገቱን ጠምጥሞ ያንቁታል። يجذبون شعره ጸጉሩን ያስሩና ይጎትቱታል። وقد ألقوه مرارا على فحم النار በጣም ብዙ ጊዜ በዚህ መልኩ ጎትተው ወስደው የተቃጠለ ፍም የሚነድ ፍም ላይ ጣሉት። ثم وضعوا على صدره حجرا ثقيلا حتى لا يقوم ከዚያ በልቡ ላይ ትልቅ የሆነ ቋጥኝ አምጥተው ጣሉበት መንቀሳቀስ እንዳይችል። ይሄ ሁሉ ዋጋ ለምንድን ነው የተከፈለው? ለላ ኢላሃ ኢለላህ። እነዚህ ሰሃባዎች በዚህ መልኩ ስጋቸው እየነደደ ማለት ገላቸው እየነደደ አንዳንዶቹ ከሰውነታቸው የሚፈሰው ፈሳሽ ምኑን ቋጥኙን እስኪያበርደው ድረስ ነበር ይላሉ የሚወርደው ቀልጦ ስጋቸው እየቀለጠ ማለት ነው። ሌሽ ለምንድን ነው ይሄ ዋጋ የከፈሉት እነዚህ ሰሃባዎች ለላ ኢላሃ ኢለላህ? ፈካነት ዚኒራ አመተ ሩሚያ ዚኒራ የተባለች ሴት ነበረች። አስለመት፣ እስልምናን ተቀበለች። ፈኡዚበት ፊላሂ እሷም እንዲህ አይነት መከራና ስቃይ ደረሰባት። ወኡሲበት ፊ በሰሪሃ ሐታ አምየት እያሰቃዩዋት ሲደበድቧትና ሲያሰቃዩዋት አይኗን ሁለቱም አይኖቿ እንዲጠፉ አደረጉባት። ሁለቱም አይኖቿ ጠፋ በስቃዩ በሚያደርሱባት ስቃይ። ፈቂለ ለሃ ምን አሏት? አሳበት ላት ወልዑዛ አይንሽን እኮ ላትና ዑዛ አጠፉት አሏት፣ የእነሱ አምላካቸው ማለት ነው። ፈቃለት ላ ወላሂ አይደለም አለች። የኔን አይን ያጠፋኝ ላትና ዑዛ አይደሉም አለቻቸው። ላ ወላሂ ማ አሳበትኒ ወሃዛ ሚን አላህ በል አላህ ነው ሊያየኝ፣ አላህ ነው ሊያየኝ ይህን ፈተና ያመጣብኝ። እጸናለሁ ወይስ አልጸናም? ኢንሻአ ከሸፈሁ አላህ ነበር የሰጠኝ፣ አላህ ነው እንዲህ አይነት አሁንም አደጋውን ያመጣብኝ እሱ ነው አይደል? ከፈለገ ደግሞ አይኔን እሱ ይመልስልኛል፣ አሁንም አላህ ይመልስልኛል አለች። فأصبحت من الغد በጠዋቱ وقد رد الله بصرها አላህ ሁለቱን አይኖቿ ወደ ነበረበት መለሰላት። فقالت قريش ቁረይሾች ምን አሉ? هذا بعد سحر محمد ይሄ የሙሐመድ ድግምት ነው። ሱብሃንአላህ العظيم የሙሐመድ ድግምት ነው አይኗን የመለሰላታል። وأسلمت أم أبيس جارية بني زهرة ለበኒ ዙህራ ኡሙ ኡበይስ የተባለች ሴት በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አምና لا إله إلا الله محمد رسول الله صلى الله عليه وسلم አለች። فكان يعذبها مولاها الأسود بن عبد يغوث الأسود ابن عبد يغوث የተባለ የባሪያ አሳዳሪዋ እሷ ባሪያ ነች፣ ያሰቃያታል። وكان من أشد أعداء رسول الله صلى الله عليه وسلم ومن المستهزئين به በነብዩ ላይ በጣም ከሚያላግጡና በጣም ጠላት ከነበሩ ሰዎች አንዱ ነበረ። وأسلمت جارية عمرو ابن مؤمل من بني عدي አንዱ ባሪያ ሰለመች አሁንም በነብዩ መሐመድ صلى الله عليه وسلم። فكان عمر بن الخطاب يعذبها ዑመር ብን الخطاب ከመስለሙ በፊት እየመጣ ያሰቃያታል። አልሰለመም ያኔ። وهو يومئذ على الشرك ያኔ እሱ ገና ሽርክ ላይ ነበር። فكان يضربها حتى يفتر ዑመር ይመጣና ይገርፋታል፣ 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 ይገርፋታል። ሲደክመው ይተዋታል።
ሲደክሞ ዑመር ሲደክሞ ይተዋታል። ምን ይላታል? ثم يدعها ይተዋትና ይላል ويقول والله ما أدعك إلا سآمة የምተውሽ እኮ አዝኜልሽ ሳይሆን ስለሚደክመኝ ነው፣ ችግር የለም በኋላ ደግሞ አርፌ እንደገና መጥቼ ደግሞ አሰቃይሻለሁ ይላታል። فتقول ምን ትላለች? كذلك يفعل بك ربك
አንተ በእኔ ላይ የምታደርሰውን አይነት የምትሰራውን አይነት ደግሞ አላህ ነገ በአንተ ላይ ይሰራብሃል ትላቸው ነበር። ነገር ግን የአላህ እዝነት ቀድሞ ደረሰላቸውና ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ወአርዳህ እስልምና ውስጥ ገብተው የነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ዲን ተቀብለው እስልምና የበላይ እንዲሆን ሰበብ ሆኑ። ሙስሊሞች አንገታቸውን ቀና እንዲያደርጉ ሰበብ ሆኑ። ተዳረከሁ ረሕመቱላህ የአላህ እዝነት ቀድሞ ደረሰላቸው።
وتذكر في من أسلمنا وعذبن في الجواري النهدية ከእንደዚሁ ከሰለሙና መከራና ስቃይ ከደረሰባቸው ሴቶች ውስጥ ነህድያ የምትባል وابنتها እሷና ሴት ልጇ وكانتا لامرأة من بني عبد الدار
አንድ ሴት አብድዳር ከተባለው ጎሳ ከዛ ጎሳ ውስጥ አንዷ ነበረች ገዝታ የሷ ባሪያዎች ነበሩ።
واشترى أبو بكر رضي الله تعالى عنه أبو بكر الصديق رضي الله عنه هؤلاء الجواري እነዚህን ባሮች ገዛቸው። وأعتقهن
ሁር አላቸው።
كما أعتق بلالا وآمر بن فهيرة وأبا فكيهة
እነዚያን ከዚያ በፊት ያየናቸውን ገዝቶ በገንዘቡ ነፃ እንዳወጣቸው ሁሉ እነዚህንም ሴቶች ገዝቶ ነፃ አወጣቸው።
وقد آتبه أبوه أبو قحافة አቡ ቁሃፋ አባታቸው ምን አሏቸው ለአቡበክር?
አንተ ምንድን ነው የምትሰራው አሏቸው።
وقال أراك تعتق رقابا ضعفاء
አንተ ሁልጊዜ ገንዘብህን እያወጣህ እየገዛህ ሁር የምታደርጋቸው በሙሉ ደካሞችና ምንም ሊያደርጉልህ የማይችሉ የሆኑ ሰዎች ናቸው። ለምንድን ነው እንደዚህ የምታደርግ? ገንዘብህን በዚህ መልኩ ለምን ትጨርሳለህ አላቸው አባትየው።
فلو أعتق رجالا جلدا لمنعوك
ጠንካራ ሰዎች ኃይለኛ ሰዎች ገዝተህ እኮ ነፃ ብታወጣ ኖሮ ላንተ ምን ይሆነዋል? ጥላ ከለላ ይሆነዋል። አንተን ይጠብቁህ ነበረ፣ አደጋ እንዳይደርስብህ ያደርጉህ ነበረ።
ምን አለ? فقال
አቡበክር ስዲቅ إني أريد وجه الله እኔ እኮ ከእነርሱ ምንዳ ፈልጌ አይደለም፣ ከእነርሱ እጅ ፈልጌ አይደለም፣ ውለታ ፈልጌ አይደለም። እነዚህን ሰዎች ከዚህ ነጃ ማወጣቸው የአላህ ፊት ፈልጌ ነው። የቂያማ ቀን የሱ የአላህ ምንዳ ፈልጌ ነው። እሱ የሚሰጠኝን የሱን ደሞዝ ፈልጌ እንጂ ከሰዎቹ ጥቅም ፈልጌ ከሰዎቹ ውለታ ፈልጌ አይደለም። እኔ ውለታ የማገኝበትን ሰው አይደለም የምፈልገው። የአላህን ባሮች ከስቃይ ያወጣና አላህ ነገ የሱን ቤት አግኝቼ የሱን ፊት አግኝቼ ከጀሃነም ስቃይ እንዲጠብቀኝ ነው። ለዚህ ነው የማወጣቸው። እኔ እንደዚህ ነው ነጃህ የማደርጋቸው።
طيب ምን አለ? فأنزل الله تعالى قرآنا مدحه فيه وذم أعداءه
አላህ በዚህ የአቡበክር ስራ በዚህ የአቡበክር መልስ አማካይነት እስከ ቂያማ ድረስ ሲቀራ የሚኖር የቁርአን አንቀጽ አወረደ። እስከ ቂያማ ድረስ ቁርአን የምትቀሩ ሰዎች ሱረቱል ለይል ሱራውን በምትቀሩበት ጊዜ የአቡበክርን ስራ እያወደሳችሁ ነው ማለት ነው። እስከ መቼ? እስከ ቂያማ ድረስ። ሱብሃንአላህ። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የዛሬ 1400 ዓመት ጊዜ ከዚያን ጊዜ ጀምሮ እስከ ቂያማ ድረስ አቡበክር የሰራው ስራ አላህ ከሰባት ሰማይ ከአርሽ በላይ ሆኖ ቁርአን አውርዶ እንዲወሳ አደረገ።
ምን አለ አላህ? እሱን አወድሶ ጠላቶችን አውግዞ ሲናገር ፈቃል
ፈአንዘርቱኩም ናረን ተለዛ የምትንቀለቀል የሆነችዋን እሳት አስጠነቅቃችኋለሁ አለ አላህ።
ላ የስላሃ ኢላ አልአሽቃ
የጠመመ እንጂ የማይገባባት የሆነችዋን እሳት አስጠነቅቃችኋለሁ። አለዚ ከዘበ ወተወላ ያ ያስተባበለና ከአላህ ትእዛዝ የሸሸ የሆነው ነው የሚገባባት እቺ እሳት አለ አላህ።
ወሁወ ኡመየት ብን አልኸለፍ ይሄ ማለት ኡመያ እብነ ኸለፍ ቅድም ያልነው የቢላል አሳዳሪ የነበረው ማለት
ወመን ካነ ዐላ ሻኪለቲሂ እሱና የሱ አይነት እነዚህን ሙስሊሞች ሲያሰቃዩ የነበሩ ሰዎች የእነሱ ተግባር ነው ይሄ። አላህ ጀሀነምን ያዘጋጀው ለእንደነሱ አይነት ሰው ነው።
ወሰዩጀነቡሃ አልአትቃ
ይቺ እሳት ግን አለ አላህ ያ አላህን የሚጠነቀቀውና አላህን የሚፈራው ይርቃታል፣ አይደርስባትም፣ እሱ አያገኛትም አለ አላህ።
ማን ነው?
አለዚ ዩእቲ ማለሁ የተዘካ ያ ገንዘቡ የሚሰጠው የሆነው ራሱን ሊያጥራራ።
ወማ ሊአሐድን ዐንደሁ ሚን ኒዕመቲን ቱጅዛ
ይህ ሰው ገንዘቡን የሚያወጣው እኮ ማንም ዘንድ የሚመለስ ውለታ ኖሮት ውለታው ፈልጎ ሳይሆን ምን ፈልጎ ነው አለ አላህ ኢላ ኢብቲጋአ ወጅህ ረቢሂል አዕላ የታላቁ ጌታው የአላህ ፊት ፈልጎ እንጂ
ከማንም ውለታ አለኝ ብሎ ነገ ውለታው ሊመለስለት ሳይሆን የአላህ ፊት ፈልጎ ገንዘቡን የሚያወጣው ሰው ግን ምን ይሆናል? ይሄ እሳት አያገኘውም፣ ይርቀዋል አለ አላህ Subhanahu Wa Ta'ala። ማን? አቡበክር ስዲቅና የእሳቸው አይነት ስራ የሚሰሩ ሰዎች ማለት ነው። አላሁ አክበር። طيب ምን አለ ከዛ? ወለሰውፈ የርዳ፣ በእርግጥ ይደሰታል አለ አላህ። በእርግጥ ይደሰታል፣ በእርግጥ ይወዳል። የሰራውን ስራ ነገ አላህ ምንዳውን ሲሰጠው በሰራው ስራ ተደሳች ይሆናል አለ አላህ Subhanahu Wa Ta'ala። ስራ የማያጠፋው አምላክ አላህ ሲመነዳውና ዋጋውን ሲከፍለው ያኔ በእርግጥ ይደሰታል። ወለሰውፈ የርዳ። ሱብሃንአላህ። አላህን ፈርቶ አላህን ለማስደሰት በአላህ መንገድ ላይ ገንዘቡን የሚያወጣ ሰው፣ በኢኽላስ የሚሰራ ሰው ወለሰውፈ የርዳ የአቡበክር ስዲቅ እጣ ፈንታ ይገጥመዋል፣ የእሳቸው እድል ይገጥመዋል። ኢኽላስ አላህ ከሰጠው ማለት ነው። የአላህን ዲን ለማጥፋት ተውሂድን ለማጥፋት ገንዘባቸውን የሚያወጡ ሰዎች ደግሞ የነ ኡመየት ኢብን ኸለፍ እጣ ፈንታ ነው የሚጠብቃቸው። የምትንቀለቀል የሆነችው የጀሃነም እሳት ትጠብቃቸዋለች ነው የሚለው አላህ። ሱብሃንአላህ አልዓዚም። وهو أبو بكر الصديق رضي الله عنه تعالى عنه وعمن أعتقهم وعن الصحابة أجمعين. يا الله ውዴታ በአቡበከርና አቡበከርም ከዚያ መከራና ስቃይ አውጥቶ ወደ አላህ ባስጠጋቸው ሰሃባዎች ላይ ይሆናል። وأذب عمار بن ياسر وأمه وأبوه። አማር ኢብን ያሲር ተሰቃይቷል በላ ኢላሃ ኢለላህና በነብዩ መሐመድ ሰለላሁ ዐለይሂ ወሰለም በማመኑ ምክንያት ረዲየላሁ ዐንሁም። ወካኑ ኹለፋአ በኒ መኽዙም፣ የበኒ መኽዙም ኹለፋዎች ነበሩ። ኹለፋ ማለት ከእነሱ ጋር ተወዳጅቶ የሚኖሩ ማለት ነው። ፈካነ በኒ መኽዙም አላ ረእሲሂም አቡ ጀህል፣ ከበኒ መኽዙም ውስጥ ዋነኛውና ትልቁ አቡ ጀህል ነበር። አመለሁ አላሁ ቢማ የስተሂቅ። يخرجونهم إلى الأبطح፣ አሸዋማ ሜዳ ወደ ነበረው ቦታ ያወጧቸዋል። እነዚህም አማር እናቱ እና አባቱን ማለት ነው። ኢዛ ሐሚየት ረምዳ፣ ልክ ይሄ ሐሩሩ አሸዋውን በሚያቀላው ሰዓት ይዘዋቸው ይወጣሉ። ፈዩዓዚቡነሁም ቢሐሪሃ፣ ከዚያ በኋላ ያሰቃዩቸዋል በዚህ በተቃጠለው አሸዋ ላይ። ወየሙሩ ቢሂም ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያዩዋቸዋል። በዚህ መልኩ ሲሰቃዩ፣ በዚህ መልኩ አቡ ጀህል ቆሞ ሲያሰቃያቸው ማለት ነው። በዚህ መልኩ መከራና ስቃይ ሲደርስባቸው ፈየቁል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ይላሉ? ሰብረን አለ ያሲር፣ እናንተ የያሲር ቤተሰቦች ሆይ ታገሱ፣ መውኢደኩሙል ጀና፣ ቀጠሯችሁ ጀነት ነው ይሏቸዋል። እስማዑ ስሙ እባካችሁን ምን እያሉ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ከማንም ከምንም በላይ ወላሂ ከማናችንም በላይ ለኡማው ሲያዝኑና ለኡማው ሲጨነቁ የነበሩት የአላህ መልእክተኛ ማለት ነው። እንظር ያ አኺ፣ አንተ ዛሬ የሙስሊሞች ስቃይ ያሳዝናል። አዎ ያሳዝናል። ካላሳዘነ አንተ ጥያቄ ምልክት ውስጥ ነው ያለው። ግን ሐዘንህ ወዴት መልሰው? ከነብዩ በላይ ነው እንዴ ያንተ ሐዘን? ነብዩ ለኡመታቸው ከሚያዝኑት በላይ ነው ያንተ ሐዘን? ከላ ወላሂ አበደን፣ በምንም መልኩ ማለት ነው። በምንም መልኩ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ያላቸው አላህ፣ ለዓለም እዝነት አድርገን የላክንህ ነው ያላቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንኳን የራሳቸው ላኢላሃ ኢለላህ ያሉትን የራሳቸውን ቤተሰቦች አይደለም፣ የራሳቸውን ሰሃባዎች አይደለም፣ ለካፊሩ እኮ ነው የሚያዝኑት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ለራሳቸው ለሙሽሪኮቹ ጭምር ያዝናሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ወማ ዛሊክ ምን አሏቸው? በዚህ መልኩ ሲሰቃዩ ምን አሏቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ሰብረን ያ አለ ያሲር፣ እናንተ የያሲር ቤተሰቦች ሆይ ታገሱ አሏቸው። አለል አዛብ፣ ችግር የለም ይድረስባችሁ ይሄ መከራ፣ ይድረስባችሁ ይሄ ስቃይ፣ ተሰቃዩ። ለምንድን ነው የምትሰቃዩት? ለላ ኢላሃ ኢለላህ። ይሄ ዋጋ የዚህ ስቃያችሁ ዋጋ ምንድን ነው? ጀነት። መውኢደኩሙል ጀና፣ ቀጠሯችሁ ጀነት ነው አሏቸው። ቀጠሯችሁ ጀነት ነው። ሰብረን ያ አለ ያሲር፣ እናንተ የያሲር ቤተሰቦች ሆይ ታገሱ፣ ግድ የለም ባላችሁበት መከራና ስቃይ ይድረስባችሁ፣ ግድ የለም አላህ እያየው ነው። የእነሱ ደም ወላሂ አላህ Subhanahu Wa Ta'ala ምድር ተከፍታ እነዚህን የእስላም ጠላቶች እንድትውጣቸው ማድረግ ይችላል አላህ ለእነዚህ ንጹሃን ባሮቹ ደም ግን ላ ሊማዛ
ለእነሱ ዋጋ ሊከፍላቸው ይፈልጋል አላህ። ደረጃቸውን ከፍ ሊያደርግላቸው ይፈልጋል እነዚህን ሰሃባዎች፣ እነዚህ የኢስላም ልጆች። ጠላቶቻቸውን ደግሞ አይቀጡ ቅጣት ሊቀጣቸው ይፈልጋል አላህ Subhanahu Wa Ta'ala። ስለዚህ ምን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ሰብረን አሏቸው። ሰብረን አለ ያሲር መውኢደኩሙል ጀና አላሁመ እግፊር ሊአል ያሲር፣ አላህ ሆይ የያሲርን ቤተሰቦች ምህረቱን ስጣቸው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ይሄ ለኛ ትምህርት ነው፣ ለኛ ትምህርት ነው። ስሜታችንን የምንለጉምበት ትምህርት ነው። ስሜታችንን የምንለጉምበት በሸሪዓ ላይ እኛ ሐሳብ እንዳንሰጥ ማለት ነው። ስሜትህ ሸሪዓ ሊለጉመው ይገባል። ግልጽ ነው አይደል? አንተ ዛሬ የኢስላም ጠላቶች በእስልምና ላይ ለሚያደርሱት ጥፋት አጸፌታ እሰጣለሁ ብለህ የበለጠ መከራና ስቃይ በሙስሊሞች ላይ ልታመጣ አይገባህም። እስብር። ለአላህ ዲን ነው አይደል የምትሰቃየው? ለአላህ ዲን ነው አይደል? ለዲንህ ነው አይደል እንዴ መከራ እየደረሰብህ ያለው አይደል? احتسب على الله፣ ግድ የለም አላህ አይረሳህም አንተን። ግን መፍትሄ ያመጣለሁ ብለህ የምትወስደው እርምጃ በሙስሊሞች ላይ የባሰው ሌላ መከራና ስቃይ የሚያመጣ ነው የሚሆነው። ስለዚህ ምንድነው ማድረግ ያለብህ? እስብር ከማ ሰበረ ሃኡላ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? ሰብረን አለ ያሲር መውኢደኩሙል ጀና። ይሄ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምክር ለኛ ካልሆነን የማን ምክር ነው ለኛ የሚሆነን? ማን መክሮን ነው የምንሰራው? የማንን ምክር ተቀብለን ነው የምንሄደው? አሂበቲ ፊላህ የኔ የባህሩ ንግግር አይደለም፣ የነብዩ ንግግር ነው። ምን እያዩ ሴት ልጅ በእንደዚህ አይነት መከራና ስቃይ ምን ስትሆን እያዩ ነው? ስትሰቃይ። ለላ ኢላሃ ኢለላህ ብሎ እነዚህ ሰዎች ስጋቸው እየቀለጠ እያዩ እኮ ነው። ደማቸው እየፈሰሰ እያዩ እኮ ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። የተቀሩትን ሰሃባዎች ሂዱና የአቡ ጀህልን ቤት አፈንዱ አይደለም ያሉት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ሂዱና እንዲወጡ አይደለም ያሉት። ሂዱና እንደዚህ ላ ሰብረን ግድ የለም ተሰቃዩ፣ አላህ እያየላችሁ ነው። የእናንተን ዋጋችሁን ይከፍላችኋል። አላህ በጀነት ቦታ ይሰጣችኋል። አላህ ጠላቶቻችሁንስ ይቀጣላችኋል። አላህ ቦታ አለው፣ አይተዋቸውም፣ አያቅቱትም። አላህ ከአላህ የሚያቅቱ አይደሉም እነሱ።
ወአማ ያሲር ዋሊዱ አማር፣ የአማር ወላጅማ ያሲር وهو ياسر بن عامر بن مالك العنسي المزجحي فقد مات تحت العذاب። በዚህ ሁኔታ ላይ ህይወቱ አለፈ። ያሲር የአማር አባት። ወአማ አማር ወአማ ኡሙ አማር እናቱስ የአማር እናቱስ وهي سمية ابنة خياط مولاة أبي حذيفة المخزومي وكانت عجوزا كبيرة ضعيفة።
የአማር እናቱ አሮጊት ነች፣ ወጣት አይደለች። የምትከላከልበት ደረጃ ላይ አለች። ተው የምትልበት ከራሷ ላይ እነሱን ጡንቻ ማንሳት የምትችልበት ሁኔታ ላይ አይደለም። ግን በዚሁ ሁኔታ ላይ ሆና ላኢላሃ ኢለላህ ብላለች፣ ሙሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም ብላለች። አሮጊት ነች። ምን አደረጓት እነዚህ ሰዎች? ሱብሃንአላህ አልዓዚም። ፈጣዓነሃ አቡ ጀህል ፊ ቁቡሊሃ ቢሐርበቲን፣ ማህፀኗ ላይ በጦር ጨቅጭቆ ገደላት። አላሁ አክበር። እቺን እናት እቺን ሴት ለምንድን ነው ይሄ መከራ የደረሰባት? ለላ ኢላሃ ኢለላህ ነው። ፈማተት ሞተች። ወሂየ አወሉ ሸሂደትን ፊል ኢስላም፣ ከሴት የመጀመሪያዋ ሸሂድ ነች በእስልምና። ወአማ አማር፣ አማርስ ልጃቸው ፈተቁለ ዐለይሂ አልዓዛብ፣ እናቱ በዚህ መልኩ ስትሰቃይ ተሰቃይታ ስትሞት እያየ ነው አማር። አባቱ በዚህ መልኩ በላዩ ላይ ሰኽር ተጭኖበት በአሸዋ በኮረት እሳት ነዶ ህይወቱ አልፈዋል። እያየ አይኑ እያየ ማለት ነው።
ወአማ አማር ፈተቁለ ዐለይሂ አልዓዛቡ፣ በጣም እሱ ላይ ስቃዩ አበዙበት። ፈኢነ አልሙሽሪኪን ታረተን ካኑ ይልቢሱነሁ ድርዓን፣ አንዳንዴ ምን ያለብሱታል? የብረት ቆብ ያለብሱታል። ምን የሆነ ሚን ሐዲድን ፊ የውሚን ዓሲፍ፣ በጣም ኃይለኛ በሆነ እሳት ሐሩር ባለበት ሰዓት ላይ። ወታረተን ካኑ የዳዑና ዐላ ሰድሪሂ ሰኽረን አሕመረ ተቂለን፣ በጣም
የቀላ በዚህ በቀትር የቀላ የሆነ ቋጥኝ ያመጡና ደረቱ ላይ ልክ እንደነ ቢላልና እንደነ አቡ ፉሀይራ በላዩ ላይ ያስቀምጡበታል፣ ገላው ቀልጦ እስኪወርድ ድረስ ማለት ነው።
ወታረተን ካኑ የግሚሱነሁ ፊል ማእ፣
አንዳንዴ ደግሞ ውሃ ውስጥ ይከቱታል።
ሐታ ቃለ ቢሊሳኒሂ ባዕድ ማ ይዋፊቁሁም በዚህ ሁኔታ ነገሮች አቅሉ መቆጣጠር እስኪያቅተው ድረስ አድርገውት እነሱን የሚያስደስት ንግግር እስኪናገር ድረስ ማለት ነው። ወቀልቡ መሊኡን ቢልኢማን ልቡ በኢማን የተሞላ ሆኖ ሳለ ከዚህ በኋላ እሱ እነሱ የሚያስደስታቸውን ንግግር ከተናገረ በኋላ ተውት። ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሄደና ነገራቸው። እንዴት እሳቸው ፊታ ያለው አለ የእነሱን ጣዖት ጠርቼ። ከዚያ በኋላ ግን ሄዶ ነገራቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አላህ በነብዩ መሐመድ ላይ የቁርአን አንቀጽ አወረደ። ነብዩ ጠየቁት፣ ልብህን እንዴት ታየዋለህ? ልቤማ በእስልምና ላይ የተረጋጋ ነው አላቸው። በአላህ ላይ የተረጋጋ ነው አላቸው። ከተመለሱና አሁንም በል ካሉ በልላቸው ችግር የለም አሉት። አላህ ይህን የቁርአን አንቀጽ አወረደ። መን ከፈረ ቢላሂ ሚን ባዕድ ኢማኒህ፣ በአላህ ላይ የከፈረ ሰው የካደ ሰው ካመነ በኋላ ኢላ መን ኡክሪሀ ወቀልቡሁ ሙጥመኢኑን ቢልኢማን፣ ልቡ በኢማን ተሞልቶ እያለ ተገዶ ካልሆነ በስተቀር አለ አላህ። ተገዶስ የኩፍር ቃል የተናገረ ሰው ማዕፉ አላህ አፍ ብሎታል፣ አይቆጠርበትም የተናገረው ንግግር ልቡ በኢማን ላይ እስካለ ድረስ። ወላኪን መን ሸረሐ ቢልኩፍር፣ ነገር ግን ኩፍርን የወደደ ሰድረን ልቡ ለኩፍር ከፍቶ የሰጠ ፈዐለይሂም ገደቡን ሚነላሂ፣ በእነዚህ ሰዎች ላይስ የአላህ ቁጣ አለባቸው። ወለሁም ዐዛቡን ዐዚም፣ ለእነርሱም ትልቅ የሆነ የጀሃነም ቅጣት አለባቸው ይላል። ኢንሻአላህ የሌሎችን ሰሃባዎች አዛብ ደግሞ